ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምንውላችኋል። አራት ማዕዘን ዜናችን እነሆ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ አሁን ይጀምራል። አበይት ነጥቦችን ልናስቀድም ነው። ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት በማደስ ከሪፐብሊካን ጋርድ አባላት ጋር በመሆን የበጎ ፈቃድ ስራን አስጀመሩ። በስድስተኛው ሀገር አቀፍ ምርጫ መራጩ ሕዝብ ያሳየው ትዕግስትና ጥንካሬ ጠንካራ ሀገርን ለመገንባት ያለውን ቁርጠኝነት ያሳየበት መሆኑን በምርጫው የተሳተፉ የተፎካካሪ ፓርቲ እጩዎች ተናገሩ። ለታላቁ ህዳሴ ግድብ የሚደረገውን የድጋፍ ማሰባሰብ ስራ አጠናክረው እንደሚቀጥሉ በኩዌት የኢትዮጵያ አምባሳደር ሐሰን ታጁ ገለጹ። እንደዚሁም በቆይታችን በምግብ ቤታቸው ምግቦችን በራሳቸው የተለያዩ ስያሜዎች በመሰየም ስለሚታወቁት እማማ ፊሽካ ስለሚባሉ ግለሰብ የያዝነው ዘገባም አለ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት በማደስ ከሪፐብሊካን ጋርድ አባላት ጋር በመሆን የበጎ ፈቃድ ስራን አስጀመሩ። በዘንድሮ ክረምት ሁሉም ኢትዮጵያዊ በየአካባቢው ያሉትን የአቅመ ደካሞችን ቤት በማደስ በበጎ ፈቃድ አገልግሎት ላይ እንዲሳተፍም ጠቅላይ ሚኒስትሩ ጥሪያቸውን አስተላልፈዋል። አስማማው ነው ዝርዝሩን ይዟል።
እነዚህ ከጠቅላይ ሚኒስትር ጽሕፈት ቤት በቅርብ ርቀት የሚገኙ በእርጅና የፈራረሱ ቤቶች ለበርካታ ዓመታት አስተዋሽ አጥተው ቆይተዋል። በርካታ አቅመ ደካሞች አማራጭ የሌለው መኖሪያ ያደረጓቸው ቤቶቹ ክረምት በመጣ ቁጥር ደግሞ ስጋትን የሚደቅኑ ናቸው።
ይኸው 10 ልጅም ወልጄ የዳርኩበት የኳልኩበትም እዚህ ነው። ይሄ ነው ተብሎ ሁሉ በችግር ነው። ጣሪያው በችግር ነው፣ ግድግዳው በችግር ነው። አቅም በማነስ ገቢ በማነስ ስንት ችግር አለ አባይዬ፣ ብዙ ነገር አለ።
በዚህ አይነት አስቸጋሪ ሕይወት የሚኖሩ 15 የሚደርሱ የአቅመ ደካማ ቤቶችን እድሳት ጠቅላይ ሚኒስትር አብይ አህመድ ከሪፐብሊካን ጋርድ አባላት ጋር በመሆን አስጀምረዋል።
እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ የሚተኙት ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካን እና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት መስራት ወስነን ዛሬ እንዳያችሁት 7 አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች።
ቤቶቻቸው የሚታደስላቸው እናቶችም ምስጋናቸውን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል።
እንኳን ራሱ ዘሮቹም የዘርም ዘርም በግጉ ይብላ። አስቦ መስራቱ መጥቶ መጨበጡም ደካማ አይነውር መጥቶ ይጨብጣል። እንደዚህ ያለ አይደለም። እንጀራውን ከፍ አድርጎ ይስጡ ይስጣችሁ። እድሜውንም የእናቴ አባታችን ሳይሰጥ የአያቴ ቅማንቱን ይስጡ።
ደስታ ነው የተሰማኝ። በዚህ እድሜ ይህን ማግኘቴ ተደስቻለሁ።
ሁሉም ኢትዮጵያዊ ይህን አይነት የእርስ በርስ መደጋገፍ ባህልን ማሳደግ ከቻለና ሀገሩን ካለማ የሚታሰበውን ብልጽግና ለማረጋገጥ ይቻላል ያሉት ጠቅላይ ሚኒስትሩም በዚህ ክረምትም ሁሉም ኢትዮጵያዊ በየአካባቢ ያሉትን የአቅመ ደካሞችን ቤት በማደስ የበኩሉን እንዲወጣ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል።
እነዚህ እናቶች ዓመትም 2 ዓመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናውቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየዓመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ሕዝብ፣ በየአካባቢ ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት እፈልጋለሁ።
የድምፅ አሰጣጥ ሂደቱ እጅግ በጣም የሚያረካ፣ እስካሁን ታይቶ የማይታወቅ። በእርግጥ ምርጫዎች ያለ አምስት ዙር አካሂደናል። ስማቸው ምርጫ ነው። በዛ ምክንያት ስድስተኛው ተባለ እንጂ አንደኛው ምርጫ ማለት ይቻላል። ማህበረሰቡ ምንም አይነት ስጋትና ፍርሃት ሳይኖርበት በራሱ ጊዜ በራሱ ፍላጎት የመረጠበት ዘመን በእኔ እድሜ ይሄ ምርጫ ነው።
ተመልሰናል። ሰኔ 14 2013 የተካሄደውን ሀገራዊ ምርጫ የተመለከቱ ዘገባዎች ወደ እናንተ ይቀርባሉ። በስድስተኛው ሀገር አቀፍ ምርጫ መራጩ ሕዝብ ያሳየው ትዕግስትና ጥንካሬ ጠንካራ ሀገርን ለመገንባት ያለውን ቁርጠኝነት ያሳየበት ስለመሆኑ በምርጫው የተሳተፉ የተፎካካሪ ፓርቲ እጩዎች ገለጹ። የሕዝብ ድምፅን በማክበር ፓርቲዎቹ የምርጫውንም ውጤት በጸጋ መቀበል አለባቸው ሲሉም ተናግረዋል። አየለ ጌታቸው።
በበርካታ መራጮች ተሳትፎ የተካሄደው ስድስተኛው ሀገራዊ ምርጫ በሻሸመኔ ከተማ ምርጫ ጣቢያዎች ጊዜያዊ የምርጫ ውጤት ይፋ እየተደረገ ነው። በምዕራብ አርሲ ዞን የተወዳደሩ እጩ ተወዳዳሪዎች በሰጡን አስተያየት በምርጫው የታየው የሕዝብ ተሳትፎ ሕዝቡ ምን ያህል ጠንካራ ሀገር ለመገንባት ያለውን ፍላጎት ያሳየበት ነው ብለዋል።
ኢትዮጵያ ላይ በአሁኑ ባለንበት ወቅት ከውስጥም ከውጭም እቺን ሀገር ለመበተን፣ እቺ ሀገር እንዳታድግ፣ እቺ ሀገር ቀና እንዳትል ጠላቶች እየተረባረቡባት ነው። ኢትዮጵያ ኢትዮጵያ እንዳትሆን፣ ኢትዮጵያ በዓለም ደረጃ ቀና እንዳትል እየተረባረቡባት ስለሆነ እባክህ ልጆቼ ተነሱ ብላ ጥሪ አቅርባለች። ለዚህ ነው ህዝቡ በትዕግስት ኢትዮጵያን ለማሻገር፣ ኢትዮጵያን ጥሯን ሰምቶ ኢትዮጵያን ጠንካራ ኢትዮጵያን ለመፍጠር፣ ኢትዮጵያ ውስጥ ብሔር ብሔረሰብ ወንድማማችነትን ወደ ድሮ ቦታው፣ ወደ ባህሉ፣ ወደ ጋራ እሴቱ እንዲመለስ፣ ፍቅር፣ ደስታ፣ መቻቻል፣ ወንድማማችነት፣ ጠንካራ ኢትዮጵያን ለመገንባት አንድነት እንዲመጣ ኢትዮጵያ ያቀረበችውን ጥሪ ዜጎቿ ተቀብሎ ለዚህ ነው ከሌሊቱ 10 ሰዓት ጀምሮ ብርድ ዝናብ ሳይል ምሳ ሳይል እስከ ማታ 3 ሰዓት የቆየበት ያለምንም ግዳይ።
ሕዝቡ የሰጠው ድምፅ ውጤት ምንም ይሁን ምን ዲሞክራሲያዊ ስርዓትን ለመገንባት እያንዳንዱ ተፎካካሪ አካል ሊያከብረው ይገባል ብለዋል።
ምርጫ ቦርድ አሁን ስለ ምርጫ መመራ እሱ ነው። እኛም ተወዳዳሪዎች ነን፣ ሌሎች ተወዳዳሪዎች አሉ። እኩል status ነው አለ ነው ማለት ነው እንደ ፓርቲ። ስለዚህ ምርጫ ቦርድ የህዝብን ውሳኔ ሰብስቦ እስከሚገልጽ ድረስ እኛም በትዕግስት ነው የምንጠብቀው። የሚመጣው ውሳኔ ሁሉ ለመቀበል ዝግጁ ነን ማለት ነው።
ውጤቱ በምርጫ ቦርድ እስኪገለጽ በትዕግስት በመጠበቅ ማንኛውንም አይነት ውጤት በጸጋ ለመቀበል ዝግጁ መሆናቸውንም እጩ ተወዳዳሪዎቹ ገልጸዋል።
አሁን እንግዲህ ምርጫ ሲካሄድ ምርጫ ላይ ውሳኔ የሚሰጠው ህዝብ ነው። የህዝብ ውሳኔ ማን የትኛውን ፓርቲ ቢሆን ይሄን መቀበል አለበት። ይሄን መቀበል ካልቻለ መጀመሪያ ነው ወደ ምርጫ መግባት የለበትም ማለት ነው። ስለዚህ አንደኛ የህዝብ ውሳኔ ያልተቀበለ ፓርቲ የትኛውን ህዝብ ነው የሚያስተዳድረው? በጉልበት ከሆነ ወይ ምርጫ አያስፈልግም፣ በጉልበት አስተዳድራለሁ ብሎ ውሳኔ ካለ እሱ ነው የሚሆነው። ስለዚህ ከአሁን በኋላ በሚገለጹት የምርጫ ውጤቶች የተሸነፈው ፓርቲ ተቀብሎ ቀጣይ ከ5 ዓመት በኋላ ራሱን ማዘጋጀት ነው ያለበት።
በዲሞክራሲያዊ ስርዓት ግንባታ ውስጥ ያለ የሀሳብ ልዩነትን ተሸናፊም ሆነ አሸናፊ አካል በመነጋገር በመፍታት ለአንድ ሀገር በጋራ መስራት እንዳለባቸውም ተናግረዋል።
አንድነት መድኃኒታችን ነው። ፍቅር መድኃኒታችን ነው። ሰላም መድኃኒታችን ነው። በሀገራችን ውስጥ ያለው ሀብት እኛ ሳንበላ ባዕድ እየበላ ነው ያለው። አንከፋፈል፣ አንድ እንሁን። ማንኛውም ተቃዋሚ ኃይል ደግሞ ሀሳቡን በመድረክ ዙሪያ share ያድርግ፣ ወደ መድረክ ይምጣ። ሁሉም ነገር በውይይት ይሁን።
በምዕራብ አርሲ ዞን ባሉ 11 ምርጫ ክልሎች የተከናወነውን ድምፅ አሰጣጥን ተከትሎ የድምፅ ቆጠራ ተጠናቆ የድምፅ መስጫ ኮረጆዎች ወደ ዞኑ ማዕከል በመሰባሰብ ላይ ናቸው። ለኢቲቪ ዘገባ አየለ ጌታቸው ሻሸመኔ።
በሌላ ዜና በቤንሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች ሲካሄድ የቆየው ስድስተኛው ሀገር አቀፍ ምርጫ በተለያዩ የምርጫ ጣቢያዎች ጊዜያዊ ውጤቶች ተለጥፈዋል። ምርጫው ሰላማዊ፣ ዲሞክራሲያዊ ሆኖ በመጠናቀቁ ስለመደሰታቸው የባምባሲ ወረዳ ነዋሪዎች ገልጸዋል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሰውናል።
ስድስተኛው ዙር ሀገራዊ ምርጫ በዚህ በቤንሻንጉል ጉሙዝ ክልልም ሲከናወን ቆይቷል። በስድስቱ የምርጫ ክልሎች ጊዜያዊ ውጤቶች እየተለጠፉና መራጩ ህብረተሰብም እያየ ነው የሚገኘው። በምንገኝበት በዚህ በባምባሲ ወረዳ መንደር 48 ቀበሌም መራጩ ህብረተሰብ በየምርጫ ጣቢያዎቹ እየተገኘ በጊዜያዊነት የተለጠፉ ውጤቶችን በማየት ላይ ይገኛል። ምርጫው ከወትሮ በተለየ መልኩ ሰላማዊና ዴሞክራሲያዊ መሆኑን በዚህ በባምባሲ ወረዳ የመንደር 48 ነዋሪዎች ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል።
እስከ ዛሬ እኔ ምረጥ አንተ ምረጥ በዛ በመንገድ ላይ በምንድን እሽኩቻ ነበረው። ይሄ 100% ነው፣ ማንም የሚያውቀው ነው፣ የኢትዮጵያ ሕዝብ ያውቀዋል። ዘንድሮ ግን ያለ ማንም ጣልቃ ገብነት እዚህ ግባት አይባልም። መጥቶ ህዝቡ በነጻነት ገብቶ ታዛቢዎች በተቀመጡበት፣ የፖለቲካ ታዛቢዎች ባሉበት የሆነኛ ሌላውን ፓርቲ ያለ ማንም ጣልቃ ገብነት ህዝቡ በነጻነት መርጦ ያው ብሎ ውጤቱ ተለጥፎ ያሸኝ ተደርጎለታል።
ነፃ ነው የመረጥነው በራሳችን ፍላጎት። ይህም ምረጡ ይህም ምረጡ የሚል ማንም ሰው የለም። በራሱ ፍላጎት በፈገግታ በደስታ ነው ሁሉም በፍላጎቱ የመረጠው የፈለገውን ሰው ማለት ነው።
በክልሉ በአሶሳ ሆሃና በአሶሳ መገሌ በተሰኙ ሁለት የምርጫ ክልሎች የምርጫ ሂደቱ በተለይ በምርጫ ቁሳቁስ እጥረት ሳቢያ የተራዘመ መሆኑንና በቀጣይ በሚገለጽ ቀን የምርጫ ሂደቱ የሚከናወን መሆኑን በኢትዮጵያ ብሔራዊ ምርጫ ቦርድ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት አስታውቋል።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ሆሞሻ ምርጫ ክልልና መንጌ የምርጫ ክልል ውስጥ በሚገኙ የምርጫ ጣቢያዎች የምርጫ ውጤቶች ተለጥፈዋል። መራጮችም የምርጫውን ውጤት እየተመለከቱ ናቸው። በሆሞሻ ምርጫ ክልል 24 የምርጫ ጣቢያዎች እንደዚሁም በመንጌ የምርጫ ክልል ደግሞ 28 የምርጫ ጣቢያዎች ናቸው ጊዜያዊ የምርጫ ውጤቱን የለጠፉት። የምርጫ ጣቢያዎቹ የተሰበሰቡት የመራጮች የምርጫ ኮረጆችን ታዛቢዎች በተገኙበት ለምርጫ ክልል አስፈጻሚዎች ርክክብ እየተካሄደም ይገኛል። በሆሞሻ ምርጫ ክልል የሕዝብ ታዛቢዎች የምርጫ ሂደቱንም ሆነ የምርጫ ውጤት በየጣቢያዎቹ ከተለጠፈ በኋላ ያለው ሰላም መራጮችን የሚያስመሰግን ነው ብለዋል።
በሰላም ሲገባ እዚህ ሁሉም 24ቱን ጣቢያዎች በሰላም ሲገባ ይሄ ነው ደስ የሚለኝ። ያው ሶስቱም ፓርቲዎች ነው እዚህ የተወዳደሩ። አንዱ ብልጽግና ፓርቲ ነው፣ ሁለተኛው ቢህኒም ፓርቲ ነው፣ ሶስተኛው ኢዜማ ፓርቲ ነው። ምንም እስካሁን ቅሬታ የደረሰን ቅሬታ እስካሁን የለም።
ምርጫው እስካሁን ሰላማዊ ነው ብለን ነው የምንናገረው። ለምን ቅድም እንዳልኩት በገለልተኛ አካል እየተሰራ ነው ያለው እና ለታዛቢዎች ደግሞ መጥተው ያቀረቡት ቅሬታም የለም። እኛ እንደ ታዛቢ እንደወረዳው 24 የምርጫ ቀጠና ነው ያለው። አሁን ግን ያለነው 24ቱንም የምርጫ ቀጠና የተሰበሰበበት ቦታ ላይ የወረዳው center ቦታ ላይ ነው ያለነው እና 24ቱም የምርጫ ቀጠናዎች ተሰብስበው ኮረጆች ያው እንደምታዩት እዚህ ነው ያለው እና አሁን የርክክብ ሰዓት ነው።
በሆሞሻ ምርጫ ክልል አስተባባሪው አቶ አዲሱ ደግፌም የምርጫ ኮረጆቹ ከሁሉም የምርጫ ጣቢያዎች መሰባሰባቸውንና በየምርጫ ጣቢያዎቹ መለጠፋቸውን ተናግረዋል።
እያንዳንዷን እንቅስቃሴ እያንዳንዷን process ከጨረሱ በኋላ ታዛቢዎች ባሉበት፣ የተለያዩ አካላቶች ባሉበት ሌሊቱ ሙሉ ጨርሰው ጠዋት እኛ የድምፁን በመሰብሰብ ሂደት ላይ አብረን ተባብረን እንደምታዩት ከኋላ ሁሉም መጥቷል። ሁሉም በሚባል 24ቱም መጥቷል። ድምፁ በጣቢያዎች ላይ ተለጥፏል። እንግዲህ ምርጫ ክልሉ ላይ በ worksheet ኡ ላይ ተዳምሮ ውጤት መግለጽ ነው የሚቀረን።
የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን noise አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችን እንደቀጠለ ነው። ስድስተኛው ሀገራዊ ምርጫ ያለምንም የጸጥታ ችግር መጠናቀቁን የደቡብ ክልል ፖሊስ ኮሚሽን አስታወቀ።
ኮሚሽኑ ስድስተኛው ሀገራዊ ምርጫ ለማከናወን ሲታሰብ ጀምሮ በቅድመ ምርመራ፣ ድህረ ምርጫ የአካባቢውን ሰላም ለማስጠበቅ የተሰሩ ስራዎች በተሳካ ሁኔታ ተጠናቀዋል ብለዋል። በክልሉ ምርጫ በተከናወነባቸው 6843 የምርጫ ጣቢያዎች መደበኛ የፖሊስ ኃይል መሰማራቱም ተገልጿል። የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ጀነራል ነቢዩ ኢሳያስ የምርጫውን ሂደት ከመጀመሩ በፊትና በምርጫው ዕለት እንደዚሁም ከምርጫ በኋላ የተጠናከረ የጸጥታ ሁኔታ በክልሉ እንደነበረ ተናግረዋል።
የምርጫው ዕለት ከሌሊት 12 ሰዓት ጀምሮ ነው ህዝቡ ወደ ምርጫ ቦታ የሄደው። በጣም ረጃጅም ሰልፎች ነበሩ ብዙ ቦታዎች ላይ። በዛ ምክንያት ምርጫ ቦርድ ሁኔታውን አይቶ 12 ሰዓት ላይ ይጠናቀቃል የተባለው የድምፅ መስጠት ሂደት እስከ ምሽቱ 3 ሰዓት ድረስ መራዘሙን ሁላችንም እናስታውሳለን። እስከ ምሽቱ 3 ሰዓት ሲራዘም ደግሞ እኛም በተመሳሳይ መንገድ ምሽት ላይ የተለየ ዝግጅት በማድረግ በሰላማዊ መንገድ የድምፅ መስጫው ሂደት እንዲከናወን፣ ሁለተኛ ቆጠራውም፣ ከዛ ውጭ ደግሞ ምሽት ላይ ማጓጓዝ አስቸጋሪ ስለሆነ እዛው ተጠብቆ እንዲያድር በማድረግ ጠዋት ከነጋ በኋላ ቁሳቁሱ ወደ ማዕከል እንዲጓጓዝ ተገቢውን ጥበቃ በማድረግ ድምፅ የተሰጠበት ኮረጆ በሰላማዊ መንገድ ተጓጉዞ ወደ ማዕከል ገብተዋል። 95% የሚሆነው። ከዛ ውጭ የሚሆኑት ራቅ ራቅ ያሉ አካባቢዎች ላይ በጋማ ከብት የሚጓጓዙ አሉ፣ ተሽከርካሪ ሊገባባቸው የማይችሉ ቦታዎች፣ እነሱም አሁን ማለዳ ላይ ሁሉም ገብተው ይጠናቀቃሉ ማለት ነው። ከዚህ አንጻር ምንም አይነት የገጠመ ችግር የለም። ፍጹም ሰላማዊ በሆነ መንገድ ማከናወን ተችሏል።
የክልሉ ፖሊስም ከሌሎች የጸጥታ አካላት ጋር በመቀናጀት በርካታ ስራዎችን ስለመስራቱም ኮሚሽነር ጀነራሉ ገልጸዋል። ከምርጫ ጋር የተያያዙ ወንጀሎችን ለማጣራት የተቋቋመው ቡድን ተጠርጣሪዎችን በቁጥጥር ስር ስለመዋሉም ገልጸዋል።
ይህ የምርመራ ቡድን ባከናወናቸው ስራዎች ከቅድመ ምርጫ አንስቶ እስካሁን እስካለንበት ጊዜ ድረስ 194 የሚሆኑ ሰዎች ከምርጫ ጋር የተያያዘ ወንጀሎች ፈጽመው በቁጥጥር ስር አውለናል። ከ194ቱ 103 የሚሆኑት በጣም ጥቃቅን ነገር የፈጸሙ ናቸው። በአብዛኛው ይሄ ከደጋፊ ለደጋፊ፣ የአንዱ ፓርቲ ደጋፊ ከሌላው ፓርቲ ደጋፊ ጋር በሚደረግ ሁከትና ጫና ለማሳደር የመሞከር አይነት ነው። ይሄ እንግዲህ ስናየው ወንጀል ነው፣ ግን ጥቃቅን ወንጀሎች ናቸው። ስለዚህ ይህን እዛ ከምርጫ አስፈጻሚ አካላት ጋራም በመነጋገር በቁጥጥር ስር ከዋሉት ውስጥ 103 የሚሆኑት ተገቢው ምክር ተሰጧቸው ወዲያውኑ እንዲለቀቁ ሆኗል። ከዚህ ውጭ ግን 91 የሚሆኑት ምርመራ አጣርተንባቸዋል። 91 የሚሆኑትን ምርመራ አጣርተን ለሕግ አቅርበናል። ለሕግ ከቀረቡት ውስጥ 26 የሚሆኑ ግለሰቦች በፍርድ ቤት ቀርበው ውሳኔ አግኝተዋል። 41 የሚሆኑት ምርመራቸው ተጠናቆ ለአቃቤ ሕግ ተልኳል። የአቃቤ ሕግ እጅ ነው ያለ፣ የክስና ክርክር ሂደት ላይ ይገኛል ማለት ነው። 24 የሚሆኑት ደግሞ በፖሊስ እጅ አሁንም ምርመራ እየተጣራ ይገኝባቸዋል። ስለዚህ ይህን ይመስላል አጠቃላይ ወንጀል ከመፈጸም አንጻር በቁጥጥር ስር የዋሉ ሰዎች።
በቁጥጥር ስር የዋሉ ተጠርጣሪዎችና ወንጀለኞች የተለያዩ የፖለቲካ ፓርቲዎችን ባነር በመቅደድ ደግመው ለመመረጥ በመሞከርና በሐሰተኛ የምርጫ ካርድ ለመምረጥ ጥረት በማድረግ በቁጥጥር ስር የዋሉ ስለመሆናቸውም ነው ኮሚሽነር ጄኔራል ነቢዩ ኢሳያስ የገለጹት። እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ምርጫው በሰላማዊ ሁኔታ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት ሁሉ ኮሚሽነር ጄኔራሉ ምስጋናቸውን አቅርበዋል።
በየደረጃው የሚገኘው የህብረተሰባችን አካላት ላደረገው ድጋፍ ከፍ ያለ ምስጋና አለን። ባለቤት ሆኖ ስራ በመስራቱ ነው ውጤት ሊገኝ የቻለው። ይህን ለማለት የተገደድኩበት ምክንያት ቀደም ብለን የጸጥታ እቅድ ስናዘጋጅ አጠቃላይ ሁኔታዎች ሲገመገሙ የጸረ ሰላም ኃይሉ ዝግጅት ይህንን ምርጫ ለማስተጓጎል በተለይ በክልላችን በተመረጡ ቦታዎች ላይ ሁከት ለመፍጠር፣ ከፍ ያለ ግጭት ለመፍጠር ዝግጅት እንደነበረ በበቂ መረጃ ማረጋገጥ ችለናል። ስለዚህ ያ ሊሳካ ያልቻለው በዋናነት ህዝቡ ባለቤት ሆኖ ምርጫው እንዲሳካ ተገቢውን ሚና በመጫወቱና በየደረጃው ካለው የፖሊስ ኃይላችን ጋር የጸጥታ ኃይላት ጋር በመቀናጀቱ የተገኘ ውጤት ነው። ቀደም ሲል የገለጽኳቸው ተጠርጣሪዎችን በቁጥጥር ስር የዋሉት ሙሉ በሙሉ ከህዝብ በደረሰ ጥቆማ ነው።
ስለዚህ ለሕዝባችን ከፍ ያለ ምስጋና ማቅረብ እፈልጋለሁ። ለተፎካካሪ ፓርቲዎች ያለኝን አድናቆትና ምስጋና እንደ ሕግ አስከባሪ፣ እንደ ክልል ፖሊስ ኮሚሽን መግለጽ እፈልጋለሁኝ። በክልላችን ሁሉም ቦታ ላይ የተወዳደሩ የፖለቲካ ፓርቲዎች፣ በግል የተወዳደሩ እጩዎች ያሳዩት ስነ ምግባር ምስጋና የሚገባው ነው። ያ ብቻ ሳይሆን፣ ያሳዩት መልካም ስነ ምግባር ብቻ ሳይሆን ከህግ አስከባሪ አካላት ጋር ያሳዩት ትብብር ከዚህ በፊት አይተን የማናውቀው እና በጣም በጥሩ ደረጃ ሊገለጽ የሚችል ስለሆነ ከፍ ያለ ምስጋናና አክብሮት ያለን መሆኑን እገልጻለሁ።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ድምፅ የተሰጠባቸው ኮረጆዎች ወደ ምርጫ ክልሎች 98% መዳረሳቸውን የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ ጽሕፈት ቤት አስታወቀ። ቀሪዎቹ 2% የሚሆኑትም በወንዝ ሙላትና በሌሎች መሰል ምክንያቶች መዘግየታቸውን ጠቅሰው ከተወሰኑ ሰዓታት በኋላ ወደ ምርጫ ክልሎች እንደሚደርሱም የደቡብና የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊው አቶ ፍሬው በቀለ ገልጸዋል። በሲዳማ ክልልም እስከ እኩለ ቀን ድረስ ድምፅ የተሰጠባቸው ኮረጆዎች ወደ ምርጫ ክልል ተጠናቀው እንደሚደርሱ አቶ ፍሬው በቀለ አብራርተዋል።
በሁለቱም ክልሎች ላይ፣ በሲዳማ ክልልና በደቡብ ክልል የነበሩ አጠቃላይ ምርጫዎቻቸው ተደርገው ተጠናቋል። አሁን ያለንበት ምዕራፍ ላይ ምንድን ነው? ምርጫ የተደረገባቸው ምርጫ መስጫ ቁሳቁሶች ወደ ምርጫ ክልሎች እየመጡ የምንገኝበት ሰዓት ነው። እንደ ደቡብ በምናይበት ላይ ወደ 98% አጠቃላይ ተጠናቆ ወደ ምርጫ ክልሎች ገብቷል። ሁለት አካባቢ ነው እስከ ዛሬ ጠዋት ድረስ መረጃ ደረሰን። አንዱም ዳውሮ አካባቢ ነው፣ ጠዋት 2 ሰዓት ያልቃል ተብሎ ነው የሚገመተው። ሁለተኛው ፍስሐ ገነት ወረዳ ላይ ያሉ ምርጫ ክልሎች ላይ ተወሰነ ገደብ ላይ አሁን ጠዋት እየተጓጓዘ ያለበትና የተጫነ ያለበት ሁኔታ ያለው አብዛኛው አልቋል ወደ 98%። ከዛ ውጭ የትም ቦታ ላይ የቀረ ነገር የለም። ሩቅ የሚባሉ እነ ደቡብ ኦሞ፣ እነ ከፋ፣ እነ ቤንች ሸኮ የመሳሰሉት በአጠቃላይ የጨረሱበት ሁኔታ አለ። ወደ ሲዳማ በምንመጣበት ሰዓት ላይ እንደሚታወቀው በ14 የወረቀት እጥረት ባጋጠመው ምክንያት የተነሳ ያልተካሄደው ትላንትና ተጠናቋል። ትላንትና ማታ ሌሊት ጀምሮ ቆጠራውን አጠናቀው አሁን ወደ ምርጫ ክልሎች ቁሳቁሶችን እያስገቡ ይገኛሉ ማለት ነው። ስለዚህ እንደ ሲዳማም ሁሉም ምርጫ ክልሎች ላይ ትላንትና ዋሳ ገብቶ አልቋል። በሌላም ገብቶ አልቋል። ጥቂት አካባቢዎች ናቸው ዛሬ ምርጫ ቁሳቁሶች እየገቡ ያሉት። ይህንን በተመለከተ እስከ 6 ሰዓት ድረስ ተገብቶ ያልቋል ብለን እንጠብቃለን ማለት ነው።
ከዛሬ ጀምሮም ውጤት የመግለጽ ስራው እንደሚጀመር ተናግረዋል ኃላፊው። እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ከገዢው ፓርቲም ሆነ ከተፎካካሪ ፓርቲዎች የቀረቡ ቅሬታዎችን አጣርቶ ውሳኔ የመስጠት ስራ እንደሚሰራም አክለው ገልጸዋል። ስድስተኛው ሀገር አቀፍ ምርጫ ዓለም አቀፉን ጫና ተቋቁመን ያደረግነው ዲሞክራሲያዊ ምርጫ ነው ሲሉ የጭሮ ከተማ ነዋሪዎች ተናገሩ። የምርጫው ውጤት ፓርቲዎች በጸጋ መቀበል እንዳለባቸውም ገልጸዋል። አስተያየቶቹን አቤል ሙሉጌታ አሰባስበዋል።
ይወክለኛል የሚለውን በነፃነት ምርጫውን መርጧል። በጣም ደስ የሚል ነበረ። ማንም ሳያስገድድ ተጽዕኖ ሳያደርግ የህዝብ ድምፅ ሁላችንም ድምፃችንን ሰጥተናል። የዓለም አቀፍ ተጽዕኖ ደግሞ ሰብረነዋል ብለን አስባለሁ። ህዝቡ እንዳለ ወጥቶ በነቂስ ወጥቶ ነው ምርጫ የመረጠው። እንደ ጭሮ ጠዋት 12 ሰዓት ላይ በሰልፍ ተሰልፈን ነው ምርጫ ያካሄድ ነው።
ከውጭና ከውስጥ ባለው ተጽዕኖ ተቋቁሞ ይህ የምርጫ ሁኔታ በጅምሩ ጀምሮ እስከ መጨረሻው ድረስ የኢትዮጵያ ሕዝብ፣ የሀገራችን ሕዝብ ይህንን ምርጫ ማድረጉ በጣም የሚደንቅ ነው። ምክንያቱም የተቋቋሙት ቀላል ነገር አይደለም። ግፊት ነበር ከውጭም ከውስጥም። ይህን ሁሉ ተጫጭኖ ሀገራዊ ፍላጎታቸውንና የሀገራዊ ስሜታቸውን በዚህ መልኩ ማስተናገዳቸው በጣም የሚደንቅ ነው። በጣም እግዚአብሔር እንደረዳ እናመሰግነዋለን።
እና ትላንትና የተመረጠ ምርጫ ቆንጆ ምርጫ ነው እና በጣም ደስ ብሎናል። ምርጫችን በሰላም ተቀባብለናል። ከዚያ ውጭ ደግሞ ወደ ውጭ ቁጭ ብሎ እዚህ መረበሽ የሚፈልጉትም ካለ ማለት ነው ሀገራችን መረበሽ አይሆንም ብዬ ነው እኔ የማስበው።
ከአሁን በፊት የውጭ ተጽዕኖዎች ነበሩ። ይህ ምርጫ እንዳይካሄድ የሚደረግ ነገር ነበረ። ነገር ግን ያንን ነገር ህዝቡ ተቋቁሞ ሰላማዊ፣ ዲሞክራሲያዊና ፍትሃዊ የሆነ ምርጫ እንዲካሄድ ህዝቡ አንደኛ በስነ ስርዓት ባለው መልኩ በነጻነት ድምፁን የሰጠበት ሁኔታ ነው ትላንት ለማየት የቻልኩት።
የህብረተሰቡን ድምፅ ደግሞ ዓለም አቀፍ ድርጅትም ማክበር አለበት። ምክንያቱም ህብረተሰቡ ነው ይወስነኝ፣ ለእኔ የሚወስን ድርጅት ወይም ተፎካካሪ ፓርቲ ይሄ ነው ብለው ድምፅ ከሰጠ ዓለም አቀፍም ማክበር አለበት፣ አገር አቀፍም ማክበር አለበት፣ ዓለም አቀፍም ማክበር አለበት። ማንኛውም የዓለም አቀፍ ታዛቢዎችም የህብረተሰቡ ድምፅ ነው ብሎ ማመን አለበት።
አሸናፊውም ተሸናፊውም በህግ አካል ተሸንፍ ያለው ቅሬታ ካለው በህግ ፍርድ ቤት ማቅረብ ነው እንጂ ያለበት ማኩረፍም ሆነ ትችትም ማብዛት ሳይሆን በትክክለኛ ፍትሐዊ በሆነ በህጋዊን ጠብቆ በህግ ሄዶ መልሱን ቢያገኙ የተሻለ ነው። የህዝብ ድምፅ ደግሞ መከበር አለበት።
አንደኛ ህዝቡ በሰለጠነ መልክ፣ ዲሞክራሲያዊ በሆነ መልክ፣ በህግ ወይንም ህግ የበላይነትን በተከተለ መልኩ በተቀመጠው በፍርድ ቤቶች መጠየቅ መብት አላቸው። ይህን መጠቀም አለብን። ሁለተኛ ደግሞ ትላንት በተለይ በሀገራችን የታየው የምርጫው ጨዋነት በውጤቱም እንደሚደገም እናስባለን።
ማንኛውም ሰው ግን የህብረተሰቡን ድምፅ ማክበር አለበት እና ቦርዱ የሚያስተላልፈውን ውሳኔ ማንኛውም ተፎካካሪ ፓርቲ ማክበር አለበት።
የተገኘውን ውጤት ደግሞ ማንኛውም የፖለቲካ ድርጅት የምርጫ ውጤት ይኖረዋል። ያን ውጤት ለመቀበል ደግሞ ፈቃደኛ መሆን አለባቸው ብለን እናምናለን። እኛም ደግሞ ይህን አምነን የራሳችንን የሚወክለንን መርጠናል።
በስልጤ ዞን የሚገኙ 441 የምርጫ ጣቢያዎች ጊዜያዊ የምርጫ ውጤታቸውን ይፋ አድርገዋል። የምርጫ ጣቢያዎቹ የድምፅ መስጫ ወረቀትን ጨምሮ ለምርጫው ያገለገሉ ቁሳቁሶችን ለየምርጫ ክልሎቻቸው እያስረከቡም ናቸው። የምርጫ ጣቢያዎችን ውሎ ሪፖርተራችን ነጻነት ወርቁ ታስቃኘናለች።
ካርድ የወሰዱ የወራቤ ከተማ ነዋሪዎች የሰኔ 14ቱ የምርጫ ተሳትፏቸውን በነቂስ ወጥተው አሳይተዋል። የምርጫ አስፈጻሚዎችም የድምፅ መስጠት ስነ ስርዓቱ ሲጠናቀቅ ታዛቢዎች በተገኙበት የድምፅ ቆጠራ አከናውነዋል። እነዚህ ጣቢያዎች ዛሬ ረፋድ ላይ ጊዜያዊ የምርጫ ውጤት ግልጽ በሆነ መንገድ ለማህበረሰቡ ይፋም አድርገዋል። ይህ የምርጫ ሂደት በከተማዋ ያለምንም ችግር መካሄዱ እፎይታን እንደፈጠረላቸው የሚናገሩት ነዋሪዎች የምርጫው አጠቃላይ ውጤት በብሔራዊ ምርጫ ቦርድ ይፋ እስከሚደረግ በትዕግስት መጠባበቅ ይገባል ብለዋል።
ኢትዮጵያ መርጣ ኢትዮጵያ አሸንፋለች። ዛሬም ቢሆን ማንም ሳይሆን የትኛውም ፓርቲ ሳይሆን ኢትዮጵያ አሸንፋለች። ውጤቱንም አይተናል። በጣም ደስ የሚል ነው። ሰላማዊ ነበረ። ያው ምርጫ ማለት የህዝብ ውሳኔ ነው። ህዝቡ የወሰነውን ማንኛውም የትኛውም ተፎካካሪ ፓርቲ የህዝቡን ውጤት በጸጋ መቀበል አለበት። አሁን ጊዜያዊ ውጤቱም አይተናል። ቀጣይም ደግሞ ጠቅላላ ውጤቱ ምርጫ ቦርድ ይፋ እስኪያደርግ ድረስ ተፎካካሪ ፓርቲም ገዢ ፓርቲም ቢሆን ውጤቱን በጸጋ ለመቀበል የሚመጣውን ውጤት ማንኛውንም ውጤት በጸጋ ለመቀበል ዝግጁ መሆን አለባቸው።
ምርጫ ተካሂዶ ውጤት መለጠፉ እንደ ሀገርም ሆነ እንደ አካባቢያችን በጣም ደስ የሚልና የምንጠብቀው ነገር ነው። ይሄ ነገር ደግሞ መቀጠል አለበት ወደፊትም የሚል ነገር ነው ያለኝ።
የፈለጉትን ያስተዳድረኛል፣ ለወደፊቱ ደግሞ ይጠቅመኛል፣ አገሪቷን ደግሞ ካለችበት ሁኔታ ነባራዊ ሁኔታ ያወጣል፣ የእኛንም የኢትዮጵያን ችግር ይረዳል የሚለውን ፓርቲ መርጫለሁ። እንደ ሀገር አጠቃላይ ውጤት ለመስማት በጣም ጉጉት አለኝ።
በቅበት የምርጫ ክልል 132 የምርጫ ጣቢያዎች ነው የሚገኙት። እነዚህ የምርጫ ጣቢያዎች እስከ ሌሊቱ 8 ሰዓት ድረስ የድምጽ ቆጠራ ሂደቱን ሲያከናውኑ ቆይተው አጠናቀዋል። በአሁኑ ወቅትም የድምጽ መስጫ ሂደቱን የሚያግዙ ቁሳቁሶችንና ድምጽ የተሰጠበትን ወረቀት ለምርጫ ክልሉ ተመላሽ እያደረጉ ነው የሚገኙት።
እስካሁንም ድረስ ምንም አይነት የገጠመን ነገር የለም። ያው ኮሮጆዎችን ሶስት ኮሮጆ ነበር እኛ ጋር፣ ሁለት አረንጓዴና አንድ ነጭ ኮሮጆ ነበር። ያው እሱን ይዘን መጥተናል። ሌሎችንም መረጃዎች በዛ ልክ ከምርጫ ቦርድ የተረከብናቸው ብዙ እንትኖች ነበሩ። አሁን ያው ልናስረክብ ይዘን የመጣንበት ሁኔታ ላይ ነው ያለነው።
አሁን ላይ እንደታሸገ ነው የምንረከባቸው። በኋላ ላይ ማዳመሪያ በሰሉት መሰረት የተሳሳተ ነገር ካለ እንደገና ከፍተን ወደ ቆጠራ እንገባለን። በዛ መሰረት ስህተታቸውን እናርማለን፣ እራሳቸውን በማግኘት ማለት ነው። የጣቢያ ኃላፊዎች ማዳመሪያ ማለት የድምጽ ማሳወቂያ፣ ማን ስንት አገኘ የሚለውን ውጤት ማሳወቂያ፣ እሷን ከላይ ይለጥፉልናል። በዛች መሰረት ነው ድምፁን አንቆጥረውም። ያችን እናያለን። የድምር ስህተት ካለ እንደገና እንቆጥራለን ውስጡ።
በስልጤ ዞን የቅበት ምርጫ ክልልን ጨምሮ አምስት የምርጫ ክልሎች የሚገኙ ሲሆን በሁሉም የምርጫ ጣቢያዎች ጊዜያዊ ውጤቶች ይፋ እየተደረጉ ይገኛሉ።
የሀገራዊ ምርጫው መከናወንና በስኬት መጠናቀቅ ኢትዮጵያ ከውስጥም ሆነ ከውጭ የነበሩባትን ፈተናዎች እንደ ሀገር ያሸነፈችበት ስለመሆኑ አስተያየታቸውን የሰጡ የወልቂጤ ከተማ ነዋሪዎች ገለጹ። ተፎካካሪ የፖለቲካ ፓርቲዎችም የምርጫውን ውጤት የሕዝብ ድምፅና ውሳኔ መሆኑን አክብረው መቀበል እንደሚገባቸውም እንዲሁ ተናግረዋል። ፋሲካ አያሌው አስተያየቶቹን አሰባስባለች።
በአሁኑ ጊዜ እንደምታውቂው በአፍሪካና በሌሎች ሀገሮች ምርጫ ሲባል ጎማ ከማቃጠል ጀምሮ የሰው ሕይወት እያለፈና በርካታ ንብረቶች እየወደሙ ያሉበት አይነት ሁኔታ ነው የሚታየው። እኛ ኢትዮጵያውያን ግን በዚህ በዘንድሮው ምርጫ መምረጥ የሚችልና ሰላም ወዳድ መሆኑን ያሳወቀበት ሁኔታ ነው የተፈጠረው። አልቃሻ አገር አድርገው ሲያዩ የነበሩና ሌሎች ሌሎች ያላስፈላጊ ጥላሸት ሲለጥፉ የነበሩ አውሮፓውያን ወላ የዓለም ሚዲያዎች ሁሉ እፍረት የተከናነቡበትም ጭምር መሆኑን ያሳየበት የምርጫ ሂደት ነው።
ብዙ ለልማትም ለተለያየ ነገር እንቅፋት ሊሆኑ የነበሩ ሀገራቶችንም አንገት የሚያስደፋ ምርጫ ነው። እውነቴን ነው። በጣም ደስ የሚል ምርጫ ነው የተካሄደው። በጣም ደስ ብሎናል። ምርጫውን በሰላም ተጠናቋል።
ዲሞክራሲ ቢሰጠው ድሃም ቢሆን ገንዘብም ባይኖረው ምን ያህል ዲሞክራሲን ማስተናገድ ሰው ይችላል የሚለውን ሁኔታ የታየበት ነው።
ለእነሱ ትልቅ እፍረት ነው። ምክንያቱም ያሉት የነበረው ህዝቡ አይስማማም፣ አንድ አይደለም፣ ከመንግስት ጎን የቆመ አይደለም ሲሉ ነበር። አሁን ግን እነሱ ባሉት ልክ ቢሆን ኖሮ እቺ ሀገር ቆማ አትሄድም ነበር። ግን ጠላቶቻችን እንዲሁም ሆዳም የሆኑ አንዳንድ ይሄ ውስጥ ቅጥረኞች አሉ። እነሱ ከእነሱ ጋር ባላቸው ግንኙነት የሚፈጥሩት ውዥንብር እንጂ ውሸት እንደሆነ ይኸው በተግባር ታይተዋል።
እውነትም ስልጣን ብናገኝ ህዝቡን በትክክል እንመራለን ብለው አስበው የተወዳደሩ ከሆኑ ህዝቡ በትክክል መርጧል፣ ያለምንም ጣልቃ ገብነት በአካባቢያችን እንዳየነው ማለት ነው። ስለዚህ ህዝብ የሰጣቸውን ድምፅ መቀበል አለባቸው።
ተሸናፊ የፖለቲካ ፓርቲ ተሸንፍ ያለው ብሎ ሳይሆን በነፃነት ተወዳድሮ ያለምንም ሁከት በሰላም መጠናቀቁ በራሱ እንደ አሸናፊነት ቆጥሮ ቀጣይ እንደገና ተዘጋጅቶ አስቦ ሊመጣ የሚችልበትና ይህንን ምርጫ ለአሸናፊ ወገን መልካም የስራ ዘመን ብሎ ሊለቅ የሚችልበት መንገድ ነው መፍጠር ያለበት።
ተፎካካሪዎች በተለይ ማለት ነው አሁን የሚመጣው ውጤት ተቀብለው ማለት ነው ለአገር ብሎ ለህዝብ ብሎ የሚያስቡ ከሆነ ማለት ነው ይሄንን ተቀብለው ማለት ነው ተጨባብጠው እጅ ለእጅ ተጨባብጠው ተደጋግፎ ይህችን ሀገር በአንድ ማቆም እንደሚገባቸው መልእክቴ ማስተላለፍ ፈልጋለሁ።
ካሸነፉም ለሀገር ነው፣ ከተሸነፉም ለሀገር ነው። ቀጣይ ጊዜም ከዚህ የተሻለ ነገር አሻሽለው መጣው ተቀብለው ሀገራቸውን ለሀገራቸው ለሕዝባቸው ለማገልገል ከፈለጉ ሰላምን ተከትለው መጓዝ ነው ያለባቸው።
በምስራቅ ጎጃም ዞን በሞጣ የምርጫ ክልል የተካሄደው ስድስተኛው ሀገራዊ ምርጫ ምንም አይነት ቅሬታ ያልቀረበበትና ሰላማዊ ስለመሆኑ ተገለጸ። የምርጫ ውጤቶችን በሁሉም የምርጫ ጣቢያዎች ለሕዝብ ይፋ ሆነዋል። በላይ አድጎ።
በምስራቅ ጎጃም ዞን የሞጣ ምርጫ ክልል ላይ ብልጽግና፣ አብን፣ ኢዜማ፣ መኢአድና እናት ፓርቲዎች ነበሩ ለስድስተኛው ሀገራዊ ምርጫ እጩዎቻቸውን ለሕዝብ ተወካዮችና ለክልል ምክር ቤቶች ያቀረቡት። የድምፅ አሰጣጥ ሂደቱን ለመታዘብ በተዘዋወርንባቸው ጣቢያዎችም ሂደቱ ሰላማዊና የምርጫ ሕጉን የጠበቀ እንደነበረ ተመልክተናል። ያነጋገርናቸው መራጮችም ይህንኑ አረጋግጠውልናል። የምርጫ ክልሉ ጽሕፈት ቤት ኃላፊ ወይዘሪት ቤተልሔም አሳዬ በበኩላቸው በ83ቱ ጣቢያዎች የተካሄደው የድምፅ አሰጣጥ ሂደት ሰላማዊና ቅሬታ ያልቀረበበት እንደነበረ ገልጸውልናል።
በ11 ሰዓት ጀምሮ ሰው ተሰልፎ 12 ሰዓት ጀምሮ ድምፁን መስጠት ጀምሮ ነበረ። ባለው ሂደትም እየተንቀሳቀስን በሁሉም የምርጫ ጣቢያ ለማየት እንትን ብለናል። አንድም የጸጥታ ችግር የለም። በቃ በሰላም የተከናወነበት ምንም complain ያልቀረበበት የምርጫ ሂደት ነው የተካሄደው። በጣም ደስ የሚል ማለት ነው።
ምርጫው ሰላማዊ ሆኖ እንዲጠናቀቅ በፓርቲዎች የጋራ ምክር ቤት በኩል የተሰሩት ስራዎች ከፍተኛ አስተዋጽኦ ማድረጋቸውም የጋራ ምክር ቤቱ ምክትል ሰብሳቢ አቶ የሺዋስ አንዱዓለም አስረድተውናል።
የጋራ ምክር ቤት ማቋቋማችን በጣም ነው እንደ ከተማ አስተዳደር የጠቀመን። በተለይ አሉ የሚባሉ ጥቃቅን ችግሮች ሲኖሩ ቁጭ ብለን እውነት ናቸው አይደሉም ብለን እያጣራን discuss እያደረግን እየፈታን መጥተናል። የበለጠ ምርጫው ሁላችን ፓርቲዎች ሰላማዊ ዲሞክራሲ እንዲሆን እየተግባባን መጥተናል። ስለዚህ የጋራ ምክር ቤቱ የበለጠ ለሰላማዊ ለዲሞክራሲያዊ ምርጫ ትልቅ እገዛ አድርጎልናል ብዬ አስባለሁ።
የጸጥታ ኃይሉም ነፃና ገለልተኛ ሆኖ ምርጫውን ለማስፈጸምና ሰላማዊ ለማድረግ መስራቱን የሞጣ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ጌትነት የኔዓለም ተናግረዋል።
ምርጫው ሰላማዊ፣ ዲሞክራሲያዊና ፍጹም ገለልተኛ በሆነ መንገድ ለማገልገል የወጡ አዋጆች አሉ ከምርጫ ቦርድ። እነዛን ስልጠና በመስጠት ለሁሉም የጸጥታ አስከባሪዎች ነፃና ገለልተኛ ሆነው እንዲያገለግሉ በማድረግ ከተማችን ላይ ፍጹም ሰላም በሆነ መንገድ፣ ገለልተኛ በሆነ መንገድ እንዲመረጥ ተደርጓል።
ድምፅ አሰጣጥ ሂደቱ እንዳለቀም ከምሽቱ 3 ሰዓት ጀምሮ ታዛቢዎች ባሉበት የድምፅ ቆጠራው ተካሂዶ በሁሉም ጣቢያዎች ውጤቱ ለሕዝብ ይፋ ሆነዋል።
ምርጫው በመሰረቱ ሰላማዊና ነጻነት የተሞላበት ምርጫ ነው የነበረው። ለወደፊት የሚጠበቀው ምንድን ነው? ተፎካካሪ ፓርቲዎች የሚሆኑ መሪው ፓርቲ ያው ያለውን ውጤት በጸጋ ተቀብለው በጋራ የመስራት አቅጣጫን ቢከተሉ አንደኛ ለሀገር ለሕዝብም የተሻለ ነው። ከዛ ውጭ በተናጠል እየሄዱ ሌላ የሚፈጠር ነገር ካለ እንደ ሀገርም የሚጠቅም አይደለም። ስለዚህ ለቀጣዩ ምርጫም ዝግጅት ይረዳ ዘንድ በጋራ እየተነጋገሩ አንድ በሚያደርጓቸው በጋራ መስራት፣ በለሚያለያዩቸው ደግሞ ሰላማዊ በሆነ መንገድ ሊታገሉ ይገባል የሚል እይታ አለኝ።
ከቅድመ ምርጫው ጀምሮ ያለውን አጠቃላይ ሂደት አይተውታል። ምርጫውንም በሙሉ አይተውታል። አንድም ቅሬታ አንድም ኮሽታ አልተነሳም። ፖለቲካ ፓርቲዎች ሂደቱን እየገመገሙ ደስተኛ ሆነው ካለፉ ደግሞ ከምርጫ በኋላ ያለውን ውጤት ፓርቲዎች ተቀብለው በጋራ ለመስራትና ሀገራዊ ለውጥ ለማምጣት መረባረብ መቻል አለባቸው።
ለኢቲቪ ለተጠናቀረው ዘገባ በላይ አድጉ ከሞጣ።
ስድስተኛው ሀገራዊ ምርጫ በሰላም መጠናቀቁ የሕዝቡን ሰላም ወዳድነት እንደሚያሳይ የደብረ ብርሃን ከተማ ነዋሪዎች ገለጹ። የሀገር አንድነትና ሰላምን ለማስቀጠል ውጤቱን በጸጋ መቀበል ዝግጁ ስለመሆናቸውም እንደዛው። ሀያት ፈንታው።
ፌዴራል መንግስት ጀምሮ ክልሎች፣ ዞኖች እስከ ታች ወረዳ ድረስ፣ እስከ ቀበሌ ድረስ በተደረገው የጸጥታ ክትትል ያለምንም ችግር ያለምንም ረብሻ፣ እንደውም እኔ ረብሻና ብጥብጥ የሚባል ነገር ሰው ልብ ውስጥ የለም። ግን አልፎ አልፎ እንደው አንዳንድ ስጋት ያለባቸው ሰዎች ይሄን የሚናገሩ ሰዎች አሉ። የውጭውም ጫና እንዳለ ይታወቃል። አሁን በዚህ አጋጣሚ ምርጫውን ለማደናቀፍ፣ ምርጫው እንዳይደረግ፣ ከዛ ውጭ ደግሞ የምናውቀው ነው ወደፊት የአባይ ግድብ ይሞላል። ያን ለማደናቀፍ ብዙ ጥረቶች ይደረጋሉ፣ ይወራሉ። ግን ህዝቡ ይህን አልሰማም። ህዝቡ የሚፈልገው ሰላም ነው። እኔ እውነቴን ነው የምልሽ፣ ህዝቡ የሚፈልገው ሰላም ነው። ወጥቶ መግባት ይፈልጋል።
ከበፊቱም ደስ የሚል ድባብ ያለው ነው። ከጠዋት ጀምሬ ወደ ላይ ወጥቻ አይቻለሁ። ቀበሌ 4ም ታች እኛ ጋር ስርዓት ባለው በቃ ደስ የሚል ነበረ ድባቡ እና ጥሩ ነው ብዬ አስባለሁ።
ፍጹም ሰላሙ የተረጋገጠ ነው። ከጠዋቱ 12 ሰዓት ጀምረን ተሰልፈን ለመምረጥ ዝግጁ ሆነን የምርጫ ጣቢያ 12 ሰዓት ተከፍቷል። በዛን ሰዓት ተገኝተን ምርጫ ካሂደናል፣ መርጠናል። ቀን ሙሉ ከተማ ላይ ነው የዋልነው። ምንም ችግር የለም። ፍጹም ሰላማዊ እንደዛሬ እስከ ዛሬ የምንሰራቸው ስራዎች እንደነበሩት እንደዛው ስራችን ስናከናውን ነው የዋልነው።
ሁሉም ወደ ምርጫ ቦርድ ውስጥ ሲገባ እኮ ያን ቃል ገብቶ ነው የገባው። ምንም አይነት ረብሻና ሁከት ላይፈጥር ቃል ገብቶ ነው ወደ ምርጫው የገባው። ስለዚህ ገዢው ፓርቲም ሆነ ተቃዋሚ ፓርቲዎችም ሆኑ ከተሸነፉ ሁሉም የሚመጣው አሸናፊ ፓርቲ ሀገር ለመምራት እስከሆነ ድረስ እሰየው ብሎም በሰላም መልቀቅ ነው።
ኢትዮጵያ ሀገራችን የሁላችን ናት እና ለሀገራችን መከበር፣ ለሀገራችን ውጤቱን ታማኝና ጥሩ ከሆነ ሀገራችን ከሌላም ከውጭ ወራሪም ከምንም ለመጠበቅ ተወዳዳሪ ፓርቲዎች የመጣውን ድምፅ እንትን ማለት አለባቸው፣ እንደ ውጤቱ መቀበል አለባቸው ብዬ መሆን አለበት ብዬ አምናለሁኝ እና ለሀገራቸው ብለው ማለት ነው።
እኔ በበኩሌ ተወዳዳሪዎቹም ሆኑ ተመራጮች ተሸናፊም ከአሸናፊም አገሪቷን ወደ ጥሩ ደረጃ እንዲደርስ ተመካክሮ የመስራት እና አንድነት ተመካክሮ የመስራት ውጤት እንዲያመጡ ነው የምለው። ህዝቡም መርጧል፣ የመረጠውን መርጧል። በጸጋ መቀበል ነው። ሌላ እንቅስቃሴን አያስፈልግም ነው የምለው። ለመጪው ምርጫ ደግሞ ሰላም ያደረሰውን አስፈላጊውን ትምህርት ይወስዳል ከዚህ ማለት ነው።
ስድስተኛው ሀገራዊ ምርጫ በነፃነት ድምፃቸውን የሰጡበት መሆኑን የፍኖተ ሰላም ከተማ ነዋሪዎች ገለጹ። ህዝቡ የምርጫ ውጤቶችን የሚመለከቱ መረጃዎችን ከምርጫ ቦርድ ብቻ ማግኘት እንዳለበትና ሁሉም ክልል የምርጫ ውጤቱን በጸጋ መቀበል እንደሚገባውም ነዋሪዎቹ ተናግረዋል። ዘጋቢያችን ይሄነው ዋጋቸው ነዋሪዎችን አነጋግሯል፣ እንደሚከተለው ይቀርባል።
ይሄ ስድስተኛው ምርጫ ለእኔ በቁጥር ስድስተኛ የሆነ እንጂ የመጀመሪያ ምርጫ ብዬ ነው የምወስደው። ምክንያቱም ከተለያዩ ወከባዎች፣ ከተለያዩ ስውር ደባዎች ነፃ የሆነ፣ ማንኛውም ሰው ሳይፈራ ሳይሸማቀቅ ወጥቶ በነፃነት ድምፁን የሰጠበት ምርጫ ነው።
ሰላም ምርጥ ነው። ምንም ይሄ በዚህ አስገባ፣ በዚህ ውጣ፣ በዚህ ወረድ የሚባል ነገር የለም። ህዝቡ የሚመስለውን መርጧል። እኔም ራሴ መርጫለሁ። ይመራኛል ብዬ ማስበው መርጫለሁ። ውጤት ተለጥፏል። እየዞርን እያየን ነው። ያው እንግዲህ ያለውን ደግሞ በጸጋ እንቀበላለን ብለን እናስባለን።
ፍትሐዊ ነው። ምንም እንትን ያለኝ የለም። አሁን እኔ ወርጨ መርጫ እስከምወጣ ድረስ ምንም ይሄን ምረጭ ይሄን ምረጭ ብሎ እንትን ያለኝ ሰው የለም። ገብቼ የምፈልገውን መርጬ ነው የወጣሁት።
ማንኛውም ወጣት እንደ ወጣት በተለያዩ social media ዎች የሚገለጸውን ሳይሆን በቀጥታ በመረጠበት ጣቢያ እየሄደ የተለጠፈውን ውጤት በማየት አሸናፊውን አሜን ብሎ መቀበል ነው የሚሻለው።
ይሄንን ደግሞ ውጤት መስማት ያለብን ከምርጫ ቦርድ ነው እንጂ የአንዱ ምርጫ ጣቢያ ውጤት ለአንድ ፓርቲ አሸንፎ ሊሆን ይችላል፣ ሌላው ላይ ደግሞ ሌላው ሊሆን ይችላል። ተደምሮ ድምር ውጤቱ ነው እንደ አገረ መንግስት መመስረት የሚቻለው። ስለዚህ ያ ውጤት ተጠቃሎ እስኪመጣ ድረስ በትዕግስት መጠበቅ መቻል አለበት ነው የምለው።
ፍትሐዊ በሆነ መልኩ ስለሆነ ምርጫ የተካሄደው ማንኛውም ህብረተሰብ የመጣውን ውጤት አምኖ ተቀብሎ ለሚመጣው ፓርቲም ገዢውን አካል በአግባቡ እየተጠቀመ ስራውን በአግባቡ መስራት እንዳለበት ነው እንደኔ የምገልጸው።
የመረጡት ቢሸነፍ በአግባቡ ነው የምቀበለው እንጂ እኔ ለምን ያሸነፈ ለምን እንዲሆነ የምለው እንትን የለኝም በእኔ በኩል ማለት ነው። ህዝቡም እንደዚህ ነው ማድረግ ያለበት።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን አራት ማዕዘን ዜናችን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ቀሪ ጉዳዮቻችንም ይቀጥላሉ። ለታላቁ የኢትዮጵያ ህዳሴ ግድብ የሚደረገውን ድጋፍ የማሰባሰብ ስራ አጠናክረው እንደሚቀጥሉ በኩዌት የኢትዮጵያ አምባሳደር ሐሰን ታጁ ተናገሩ። በኩዌት የኢትዮጵያ ዲያስፖራ በተለያዩ ሀገራዊ ጉዳዮች ላይ እያደረገ ያለው ተሳትፎም ከምንጊዜውም በላይ እየተጠናከረ ስለመሆኑ አምባሳደሩ ጠቅሰዋል። ሐምራዊት ብርሃኑ።
የታላቁ ህዳሴ ግድብን በተመለከተ በኩዌት የኢትዮጵያ አምባሳደር ሀሰን ታጁ የኩዌት ውጭ ጉዳይን ጨምሮ ሌሎች ተቋማት ኢትዮጵያ በህዳሴ ግድብ ዙሪያ ያላትን ፍትሐዊ አቋምና ሌሎች ወቅታዊ ጉዳዮችን ለማሳወቅ ሰፊ እንቅስቃሴ ኤምባሲው ማድረጉን ገልጸዋል። አምባሳደሩ እንዳሉት ኤምባሲው የፐብሊክ ዲፕሎማሲ ቡድን በማቋቋም በተለያዩ ቋንቋዎች በወቅታዊ ጉዳዮች ዙሪያ ግንዛቤ የማስጨበጥ ስራዎች እየሰራ ነው ብለዋል።
በሰሜኑ የሀገራችን ክፍል እየተደረገ ያለውን ሕግ የማስከበር ሂደት በተመለከተ አሁናዊ ሁኔታው ምን ይመስላል፣ ሀገራችን ውስጥ ስላለው ተሀድሶ አጠቃላይ ባለፉት 3 ዓመታት በተለይ ጥልቅና ሰፊ የሆነ ሀገራዊ ተሀድሶ አለ። ያ ተሀድሶ ምን ይመስላል፣ አንደምታው በሀገር ውስጥና ለጎረቤት ሀገሮች ለአጠቃላይ ለአፍሪካ ምን አንደምታ አለው የሚለውን በዝርዝር የማስረዳት ሁኔታዎች አሉ። ከዛ ጋር ተያይዞ የኢትዮ ሱዳን ግንኙነትና የድንበር ጉዳዮችን በተመለከተም እንደዚሁ የኢትዮጵያን ፍትሐዊ አቋም ማሳየት ሁኔታ አለ። የህዳሴውን ግድብ በተመለከተ ደግሞ በጣም በሰፊውና በጣም በጥልቀት የኢትዮጵያን አቋም እንዲረዱ የማድረግ ስራዎች ያው ተሰርተዋል።
በኮሮና ወረርሽኝ ምክንያት በርካቶች ስራቸውን ባጡበት በዚህ ዓመት እንኳ ከፍተኛ መጠን ያለው ቦንድ መሸጡን የገለጹት አምባሳደሩ የኤምባሲው የአገልግሎት ጥራት ዲያስፖራው በሀገሩ ጉዳይ ትኩረት እንዲሰጥ እንዳደረገውም ተናግረዋል።
በተከታታይ ዓመታት የቦንድ ሽያጭ ኩዌት ምናልባት ከፍተኛ ከሚባሉ የሚስዮኖች አንዱ ነው። የኩዌት ማህበረሰብ፣ ኢትዮጵያዊ ማህበረሰብ ዲያስፖራው ቦንድ በመግዛት ምናልባት ተወዳዳሪ ላይገኝለት ይችላል የሚል እምነት አለኝ። በዘንድሮ ብቻ ከኮሮናው ተጽዕኖ ጋር ከሌሎችም ሁኔታዎች ጋር ተደማምሮ እንኳን በዘንድሮ $400,000 የቦንድ ሽያጭ ተከናውኗል።
በኩዌት ኑሯቸውን ያደረጉ ትውልደ ኢትዮጵያውያንም ለህዳሴ ግድቡ ድጋፍ ማድረግ ልዩ ስሜት አለው ብለዋል።
ቦንዱን ስትገዛ የሚሰማው ስሜት ለሀገር አንድ ነገር እንዳበረከትክ ነው የሚሰማ። ምክንያቱም ሰው የቻለውን ለሀገሩ ካደረገ የሚሰማው ደስታ ለራሱ ስለሆነ ማለት ነው።
መውደድ ለሀገር ምን ያህል ስሜትና ምን ያህል እድገት እንዳለው ስታስበው የባሰ ሞራል ይመጣል። ለሌላውም በቃ ሞራል እንዲሆናቸው እንዲገዙ ባለን ነገር ለሀገራችን ብንተባበር ብናሳድጋት ብለን እና ደስ ብሎኛል። ብቻ ሁሉም እንደዚሁ ቢተባበር ባለው ግዴታ ብዙ አይደለም፣ እንደ አቅማችን ለሀገራችን መጽዋት ብናደርግ ደስ ይላል።
ሁሉም ዜጎች ለሀገራቸው የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ መቅረቡን ጨምሮ የዘገበው በኩዌት የኢትዮጵያ ኤምባሲ ነው።
በደቡብ ኦሞ ዞን በዲዛይንና በግንባታ ችግር ምክንያት ግንባታው ተቋርጦ የቆየው የቆማ መካከለኛ ደረጃ መስኖ ፕሮጀክት ዳግም ለማስጀመር የ47.1 ሚሊዮን ብር ስምምነት ተካሄደ። በሐመር ወረዳ የሚገነባው ይሄው የመስኖ ፕሮጀክት ከተያዘለት የግንባታ ጊዜ ከ10 ዓመታት በላይ የዘገየ በመሆኑ በአካባቢው ማህበረሰብ ቅሬታ ይነሳበት የነበረ ነው። የፌዴራል ዲዛይን እና ሱፐርቪዥን ኮርፖሬሽን የመስኖ ፕሮጀክቱ ያሉበትን ችግሮች በፍጥነት ከለየ በኋላ ነው ዳግም እንዲገነባ የወሰነው። የግንባታ ስራውን ከሚያከናውነው ተቋራጭ ጋር የስምምነት ፊርማ ያኖሩት የደቡብ ክልል የአርብቶ አደርና ልዩ ድጋፍ ጉዳዮች ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ እንደገለጹት ፕሮጀክቱ በበጀትም በጊዜም ብክነት እየታየበት እንደነበር ገልጸዋል። ኃላፊው እንደተናገሩት የግንባታ ስራው በተያዘለት ጊዜ ለመጠናቀቅ እንዲቻለው የሚመለከታቸው አካላት በልዩ ትኩረት እንደሚሰሩበት አሳስበዋል። ሪፖርተራችን ሚካኤል ገዙ እንደዘገበው ፕሮጀክቱ ሲጠናቀቅም 500 ሄክታር መሬት የማልማት አቅም ያለው ሲሆን አጠቃላይ ግንባታ ስራው ከ6 ወር እስከ 1 ዓመት ባለው ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ከውጭ የመረጥነውን ጉዳይ እናጋራችሁ። አሜሪካ ኢራንን በመወገን የተሳሳተ መረጃ የሚያሰራጩ ናቸው በሚል በርካታ የዜና ምንጭ ድረገጾችን አገደች። ከታገዱት መካከል የኢራቅ የፕሬስ ቲቪ፣ የየመኑ ሆቲና የጋዛ ዜና ምንጭ የሆነው ባለቤትነቱ የሐማሱ ፓሌስታንያን የተሰኘ የዜና ድረገጾች ናቸው ብሏል አልጀዚራ በዘገባው። ድረገጾቹ የታገዱት ታዲያ በአሜሪካና በኢራን መካከል እንደገና የተጀመረውን የኒውክሌር ድርድር ላይ ኢራንን በመወገን ጥላሸት እየቀቡ ነው በማለት የወነጀለው የአሜሪካ ፍትህ ክፍል ነው። ከሶስቱ ድረገጾች በተጨማሪ የፍትህ ክፍሎች ሌሎች ተጨማሪ በኢራን መንግስት ስር ያሉ 33 የዜና ምንጭ የሆኑ ድረገጾችን አግዷል ብሏል አልጀዚራ። ከ33ቱ መካከል በእንግሊዝኛና በአረብኛ ቋንቋ ስርጭት የሚያስተላልፈው የኢራኑ አል አላማ የቴሌቪዥን ጣቢያ ድረገጽም ይገኝበታል። ወደ ሀገር ውስጥ ጉዳይ ልንመልሳችሁ ነው። በቅጽል ስማቸው ማማ ፊሽካ እየተባሉ የሚጠሩ ግለሰብን እናስተዋውቃችሁ። በምግብ ቤታቸው ምግቦችን በራሳቸው የተለያዩ ስያሜዎች በመሰየም የሚታወቁት ወይዘሮ ቤዛ ገብረስላሴ ወይንም በቅጽል ስማቸው ማማ ፊሽካ የምግቦቹን ስያሜ በተለያዩ መልኮች እንደሚያሳልፉ ይገለጻል። በምግብ ቤታቸው ታዲያ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጀምሮ በርካታ የከተማይቱ ነዋሪዎች ተመግበዋል። ዘጋቢያችን ሩት ወርቁ ከማማ ፊሽካ ጋር ቆይታ አድርጋ ከራስ አንደበት ተከታተሉትና እንመለሳለን።
ስላሴ እባላለሁ። ቅጽል ስሜ ደግሞ ማማ ፊሽካ ነው። ይሄ ፊሽካ 2008 አተት ነበረ። በአተት ጊዜ ነው የጀመርኩት። አተት ሲገባ ሰው በልቶም ጠጥቶም ምንም ብሎ መጥቶ ሊበላ ይፈልግ ነበርና እችን ቢጫ እያወጣሁኝ ታጠብል ነበረ። ይሄ ምግብ ቤት የጀመርኩት በጣም ጠንካራ ልጅ፣ በጣም ጎበዝ ልጅ ነበረኝ። ልጆቼን እንግዲህ ሰባት ልጅ ነው ያለኝ። ከሰባት ልጆች መሀል ሁለተኛ ልጄ ነው። አሁን ቤንች ማጂ ዋቻ የሚባል ሀገር ሄዶ በመኪና ተገልብጦ ቻይኖች ጋር ተገጠረና ሞተብኝ። ሲሞትብኝ ልጄ እኔ ራሴን ሳትኩ፣ ብዙ ጉዳት ደረሰብኝ። እቤት ድረስ መጥተው ኢትዮጵያ መድን ድርጅት 50,000 ብር ሰጠኝ። ሲሰጠኝ 40ውን ስል 80ውን ስል ልጨርስ ስለሆነ የሱ ሙዚቃ ቤት ነበረ። ሙዚቃ ቤቱን እንዴት ላድርገው ብዬ ሽሮ ቤት አድርጌ አሳመርኩት። ከዛ በኋላ እያልኩ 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 special ቋንጣ፣ ጤና ወርልድ ጤናም ሰርቻለሁ። የአረንጓዴው ተክል አርበኛ ግርማ ወልደ ጊዮርጊስንም ሰርቻለሁ። ምግቡን የሌለ ነገር የለም። ዶክተር አብይ አጥጋቢ ነው በሚል ሰራሁት። ጤናችን ጤና አገኘን፣ በአብይ የተነሳ ብዙ ነገር አገኘን በሚል ሰራሁት። በዚህ ነው ለዶክተር አብይ የሰራሁት። አብይ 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 አብይ። እውነት ለመናገር ዶክተር አብይ መስራት ከጀመርኩኝ ሶስተኛ ዓመቴ ነው። ሰው ሁሉ እንዴት ዶክተር አብይ አልመጡም እንዴ? ዶክተር አብይ አንድ ቀን ይመጣል እላቸዋለሁ። አንድ ቀን ይመጣል። አይ 3 ዓመት መይመጣሎት ይሉኛል። ግድ የለም፣ አሁኑ ጊዜ እሳቸው ሊያስተካክሉ ስለሚፈልጉ አንድ ቀን ይመጣሉ እል ነበረ። እሳቸው እዚህ ጋር ቁጭ ብለዋል። ይዤ መጣሁና ይኸው አብይ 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 ዶክተር አብይ ብሉልኝ፣ አሁን ጥግብ ስትሉ ወደ ምርጫችሁ ሂዱ፣ ልጆች ያደራችሁን በርቱልኝ እያልኩ ትከሻቸውን እነካካለሁ። ለካ እሳቸው ናቸው ቁጭ ብለው። ከዛ ምን ምን ይባላል እስቲ ንገሩን ሲሉ አብይ የጤና አምባሳደሬ ነው ለእኔ፣ ይኸው ቤቴ አምባሳደር ብያለሁ፣ ይሄን ሁሉ ሰርቻለሁ፣ ብሉልኝ። ከዛ ብሉና ደግሞ ወደ ሀገር ሰላም ወደ ምርጫችሁ ሂዱ ስል ልል ወደዚህ ስመጣ ነካ አረጉኝ። አሁን እንደዚህ ስል መጣሁሎት እኮ ልበላሎት አሉኝ። እንደዚህ ብዬ ሳይ አብይ ናቸው። እንደ ኤሌክትሪክ ከእግሬ እስከ ጥፍሬ ወረረኝ። የምናገረው ጠፋኝ፣ አማርኛውም ጠፋኝ ስል አይዞት ቁጭ በሉ ወንበር ስበው አስቀመጡኝ። ወንበር ይዘው ጎናቸው አስቀመጡኝ። እንዴ እንዴት ነው ነገሩ? ኧረ ወይ ኧረ በሉ እንዴት ነው እሳቸው አልኩኝ። ከዛ ይዣቸው ገብቼ ስዕላቸውን ሁሉ አየሁኝ። አዩ፣ ይከሽፍባቸዋል አዩ። ተሰናብተውኝ ገቡ፣ ሄዱ። ዶክተር አብይ እንግዲህ ማለት ይሄ ነው።
በዚሁ ዋና ዋና የዓለማችን ከተሞች በቀጣይ ቀናት የሚኖራቸውን የአየር ትንበያ ደግሞ ተከታተሉትና እንመለስ።